በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ አምላከ አበው አምላከ ቅዱሳን ቸሩ መድኃኔ ዓለም ይክበር ይመስገን። ከዚህ ሰዓት ከዚህ ዕለት ያደረሰን እመቤታችን ድንግል ማርያም ንጹሐን ሁሉ ይክበሩ ይመስገኑ። እንዴት ሰንበታችኋል? ቸሩ መድኃኔ ዓለም የባሕርይ አባቱ አብ የባሕርይ ሕይወቱ መንፈስ ቅዱስ ለፈጣሪነቱ እንደሚገባ ቅዱስ ስሙ ድጋሜ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ከዚያ ሁሉ ድካም እንግዲህ በኋላ እንግዲህ ታግሶ መምጣትም አንድ ነገር ነው። ያው ብዙ ጊዜ አባቶቻችን መጠቀም ከፈለክ አላማ ብለህ ያዝከውን ነገር አትተው አትተው። አንድ ነገር ከፈለክ ያ ዋጋ ብዙ ጊዜ ዋጋ የማናገኘው ልመናችን መልስ የማያገኘው ከእግዚአብሔር የምንፈልገውን ጸጋ ማግኘት የማንችለው ጀምረን የምንተዋቸው ነገሮች ይበዛሉ። ጀምረን የምንተዋቸው ነገሮች መብዛት ለምሳሌ የጸሎት እንኳን ጸሎት አደራረጋችን ለምሳሌ ጠዋት በጣም አጥብቀን ስንጸልይ እንቆይና በሆነ ምክንያት በቤተሰብ ምክንያት ይሆናል፣ በግል በህመም ብቻ በሆነ ወይ በስራ ይመካኝና ጸሎት ወደ ማታ ይዞራል። ያ በጣም ያጎላል። ማታም ጸሎት አለ፣ ግን የጧቱ ለማታ አይሆንም። አባቶቻችን ቁርስ ለራት እንደማይሆነው የጧት ጸሎት ለማታ አይሆንም። እንደዚሁ አሁን እንግዲህ ከተወሰነ ደቂቃ በኋላ እንግዲህ ጽዋ ማህበር መጠጣት የለም የምታውቁት እንግዲህ ከ6 ሰዓት በኋላ አሁን በሰሙነ ሕማማት የተከለከሉ ነገሮችን ስታዩአቸው ያን ማድረግ ኃጢአት ነው አይደለም? ገብቷችኋል? የሆነ ነገር እንዲገባን ነው እነዛ ነገሮች የተከለከሉ። ለምሳሌ በአደባባይ የማናደርጋቸው ኑዛዜ የለም፣ ከመስቀል መሳለም የለም፣ ይፍታ መባል የለም። እንደዛ እንደዛ የመሳሰሉት ነገሮች ካህኑ እንኳ አቡነ ዘበሰማያት ሲል አባቶቻችን ባቆዩት ትውፊት እንደፈለገው አድርጎ መመረቅ ይችላል። ግን ትውፊቱን ላለመልቀቅ እንበለ ደዌ ወሕማም ወእንበለ ጻማ ወድካም አመከመዮም ያብጽሐነ ወይም ያብጽሐኒ ወያብጽሕክሙ በፍስሐ በዳህና ወበሰላም ይላል አይደል? እንበለ ደዌ አለ ወሕማም። አሁን ደዌና ሕማም እንዳደሉ ብላችሁ እንዳታስቡ፣ እንዳገባቡ ትርጉማችሁ ይለያያል። ደዌ ያለው ደዌ ስጋ ነው። ሕማም ያለው መከራ ነው። ሕማም መከራ ተብሎ ነው ማለት ፈተና። መቼስ ሁሉ ፈተና በሽታ አይደለም ማለት። ስለዚህ ሕማም ለምሳሌ ሕማመ ክርስቶስ ስንል መከራ እንለዋለን። ሕማም ተብሎ ፈተና ተብሎ ይተረጎማል። እንበለ ደዌ ሕማም ማለት ያለ ደዌ ያለ በሽታና ያለ ፈተና ያለ መከራ። ወእንበለ ጻማ ወድካም አለ። ጻማ የሚባለው ድካም ነው ራሱ፣ ጻማና ድካም። ግን አባቶቻችን ጻማን ለስጋ ሰጥቶ ይተረጉመዋል። የስጋ ድካም የስጋ ድካምማ ታዲያ ስንሰግድ ላይ ደክመን ነው? አይ ድካም ሲበዛ ለደዌ ይዳርጋል እና ከአቅም በላይ ሆኖ መስገድ እስካለመቻል መጾም እስካለመቻል ያደርሳል። ያ እንዳይመጣ ነው። ሁለተኛው ታዲያ ድካም ያለው ከጻማ ሲለይ ምንድን ነው የሚለው? መንፈሳዊ ድካም ሳያገኘን ዝለት አለ አይደል? ለጾም ለጸሎት ለትጋት አሁን ትግሃ መላእክት ይባላል አይደል? አባቶቻችን ቀጥ ብለው ያድራሉ። እኛ ተኝተን አድረን እንኳን አንዳንዴ ይገርመኛል ያለው የድካም ስሜት። ተኝቶም የሚደክመው ትውልድ ሆነናል። አባቶች ሰርተው የማይደክማቸው እና እንበለ ጻማ ወድካም አለ። አመ ከመዮም ባለው በሁለት ያስተረጉማል። አመ ከመዮም እና አመ ከመዮም የተለያዩ ናቸው። ያው እንዳልኳችሁ የቋንቋ ትምህርት ለመስጠት ስላልሆነ ዕለቱ ብቻ አመ ከመዮም እና አመ ከመዮም የተለያዩ ቃላት ናቸው ብዬ ነው። እሱ እንግዲህ ለመምህራን እንትናቆየው እንደ ዛሬ ሁሉ ከርሞ ያድርሰን ነው። አመ ከመ ማለት ለከርሞ የሕማማቱ ጊዜ ያድርሰን ነው። አሁን ብዙ ሰው አመ ከመዮም ያብጽሐነ ሲባል ለትንሣኤው ይመስለዋል። ምክንያቱም ትንሣኤውን አልፈን አይደለ ከርሞ እንደገና የምንደርሰው ለሕማማቱ። ምርቃቱ የጋራ ነው እና ያብጽሐኒ እኔንም ወያብጽሕክሙ እናንተንም ወይም ጥቅልል አድርጎ ያብጽሐነ በፍስሐ አለ። ትንሣኤውን አይተን ፍስሐ ማለት ትንሣኤውን ማየት ነው። በዳህና አለ መከራ ሳይደርስብን፣ ወበሰላም አለ አገሩን ሰላም አድርጎ እንዲህ ያለ ምርቃት መርቀው አቡነ ዘበሰማያት እንበል ይላሉ። 41 ኪርያላይሶን ይላሉ። 41 ኪርያላይሶን እንደምታውቁት ሱባኤ አዳም ሕማመ ክርስቶስ ነው። ጌታችን መከራ የተቀበለ ለአዳም አይደለም። 41 የሚባለው ሱባኤ አዳም ነው። አዳም አባታችን 35 ቀን ውሃ ውስጥ ሰጥሞ ከሔዋን ጋር ሱባኤ ይዘው ነበር አይደል? ሰይጣን መጥቶ አቋረጣቸው። ከዛ እንደገና ደግሞ 3 ቀን እዚያ ወስዶ ገነት ጎትቶ ወስዶ ገነት በር ላይ ሲደርሱ ፊቱን አሳይቷቸው ወድቀው 3 ቀን ቆይተዋል። ምግብ አልቀመሱም። 38 ሆነ አይደል? 3 ቀን ስንጨምርበት ኋላ እንደገና ደግሞ እርቦኝ ብሎ ሲለው ወፎችን ላከለት እግዚአብሔር። ወፎቹ ላመጡለት እንሂድ እንሂድ ሲባሉ ከወፎቹ ጋር ገነት እገባለሁ ብሎ አሁንም ተከትሏቸው ሲሄድ ሰይጣን አግኝቶ ወገቡን ሰበረው በድንጋይ። 3 ቀን እዚያው ኖረ። እነዚህን 41 ቀናት እህል አልቀመሰም፣ ውሃ አልጠጣም። ጌታ ለዚያ ለካሳ መጥቶ ነው 6666 ሲገርፉት 40 ጅራፍ አይደል የተፈረደበት? ከ40 እያተረፉ ከ40 እያተረፉ እያተረፉ ያቺ አንዷ እንድትሟላ እንደዚህ አድርገው ነበር ጌታችን። ብቻ ሰሙነ ሕማማት ላይ የተከለከሉ ነገሮች ከተባለ መስቀል መሳለም ለምንድን ነው የተከለከለ? በብሉይ ኪዳን የነበሩ አባቶቻችን ያን ጸጋ እንዳላገኙ እንድናስበው ነው እንጂ በዚህ ሳምንት መስቀል ልንክድ አይደለም። አንዳንድ ጊዜ ደግሞ አንዳንድ ሰው እስከ ጽንፍ ይወስደዋል። አታማትቡ በስመ አብ አትበሉ ምናምን የሚባል አንዳንድ ትልልቅ ሰዎች ሁሉ በጣም የተማሩ ሰዎች ሁሉ ይላሉ። እና እኔም ግራ የሚያጋባኝ ቤተ ክርስቲያን ውስጥ ምስባክ የሚሰበከው ሙሉ ሕማማትን መስቀል ተይዞ ነዋል። መጾር መስቀል ይዞ እየቀደሱ እኛን አታማትቡ ማለት የጤና ነው? አሁን ማሰብ አለብን። ትርጓሜ ሲተረጎም መጽሐፍ ሲነበብ ሙሉ ግብረ ሕማማት በስመ አብ ወወልድ ወመንፈስ እንዴ እኛ ሁለት ነገር እንድናስብ ነው። አንደኛ እቺ ሳምንት ጌታ መከራ የተቀበለባት ስለሆነች ያን መከራ እንድናስብ፣ ሁለተኛ በብሉይ ኪዳን የነበሩ አባቶቻችን አጥተውት የነበረውን ጸጋ እንድናስበው ነው እንጂ ለሰይጣን ተላልፈን እንድንሰጥ ነው እንዴ? አታማትቡ እንዴት ብሎ በስመ አብ አትበሉ ስላሴን ካዱ ነው እንዴት ብሎ ይሆናል? መጽሐፍ ሁሉ የምንጸልየው በስመ አብ ብሎ የሚጀምር። ውዳሴ ማርያም ማክሰኞ ላይ እስመ በፈቃዱ ወበስመረተ አብ ወመንፈስ ቅዱስ ብሎ ስላሴ የአብ የወልድ የመንፈስ ቅዱስም እየጠራ አይደል እና ውዳሴ ማርያም ይደገም የለ። እና እንዲያውም አንድ ሰው መጥቶ ምን ጠየቀኝ፣ ታዲያ አሁን ጸሎተ ሃይማኖት ሲደገም ሐመው ሞተው ተቀብረ ብለን እናቋርጠዋለን። በለሆሳስ ነው የሚያልቅ እንጂ አይቋረጥም። በአደባባይ ተንሥአ ወተንሥአ እሙታን አንልም። በአደባባይ ለምን? ትንሣኤውን ተስፋ ለማድረግ እለቱ ሲደርስ በጊዜው እንደዛ እንለዋለን። እስከ ዓርብ እስከ ቅዳሜ ድረስ። የሚገርመው ነገር ቅዳሜ ራሱ ገብረ ሰላም በመስቀሉ ትንሣኤዋ ገሃድ አይደል? የዚያን ቀን የመጨረሻዋ ቀለም እሷ ናት ሊቃውንት የሚለዋት። እና ብቻ ይህን ሰሙነ ሕማማት የተከለከሉ የምንላቸው ነገሮች አሉ። ለምሳሌ ሰላምታ የተከለከለ መጽሐፍ የሚከለከለው ሐሙስ ነው። ሐሙስ ብቻ ነው። ግን አንዳንዶቹ ሰፋ አድርገው ሳምንቱን ሁሉ ሰላም አለንም ይላሉ። ምን ጭንቅ፣ ጥሩ ነው። የሰው ባክቴሪያ እጅ እየጨበጡ መውሰድ። መጀመሪያ ቤተክርስቲያን መች ጨብጡ አለች። በእጅ አልጨብጥም ይለኛል። ጥሩ አድርገሃል። አመቱን ውስል ብታው ምን ጭንቅ አለው? መቼ ቤተክርስቲያን ጨብጥ ብላ? እኛ ሰላምታችን እጅ መንሳት ነው አይደል? እማሄ ነው። እና በእውነቱ ሳምንቱን እነዚህ የተከለከሉ የሚባሉ የማናደርጋቸው ነገሮች፣ ዋናው ትልቁ ግን በተለይ ከዘመነ ሐዋርያት በኋላም ከቅዱስ ቆስጠንጢኖስ ዘመን ጀምሮ ሰሙነ ሕማማት የዓመቱ ትልቁ ሳምንት ይባላል። በጣም ትልቁ ሳምንት የጌታችን ለእኛ ሲል የተቀበለውን ግፍና መከራ የምናስብበት ነውና በእውነቱ ሊደረግ የሚገባው የታዘዘ ጾም አለ። እንግዲህ እስከ ከዋክብት እስኪታዩ ድረስ ተብሏል። ግን ደግሞ ማንዘነጋው ነገር አለ። አሁን ለምሳሌ እሁድ ማታ በልተው ማክሰኞ፣ ማክሰኞ ማታ በልተው ሐሙስ፣ ሐሙስ ማታ በልተው የትንሣኤ የሚመገቡ አሉ ያደላቸው። ከዛ በጣም የበረቱ ደግሞ እሁድ ማታ በልተው ረቡዕ ማታ፣ ከረቡዕ ማታ በኋላ ትንሣኤ። ያ ማለት በሕማማት ሳምንት አንዴ ብቻ ነው የሚመገበው የእሁዱ ማታ። በእርግጥ ሕማማት ገብቷል፣ ግን እንደዚህ ያለ ሀብት ያላቸው አሉ። አንዳንዶቹ ከረቡዕ ማታ ጀምረው ያከፍላሉ፣ ረቡዕ ማታ በልተው። ይሄ ሁሉ ሆኖ ግን አንዳንዱ ሰው ደግሞ በጤናም በተለያየ ችግር ምክንያት እስከ ማታ 1 ሰዓት ለመቆየት እንኳን ምጥ የሚሆንበት ሰው አለ። ሰው እንደ ችሎታው መጠን ነው። ግን መታወቅ ያለበት ለምሳሌ አንድ ሰው እስከ ሰዓቱ መቆየት ይሄ 2-3 ቀን የፈቃድ ነው። ሰኞ በልቶ ማለት እሑድ በልቶ ማክሰኞ እንደዛ የሚለው ግን እስከ ምሽት 1 ሰዓት የተባለው ግን ሕግ ነው፣ ስርዓት ነው። ታዲያ እስከ ምሽት 1 ሰዓት እስከ ምሽት 1 ሰዓት አይደለም እስከ 6 ሰዓት መቆየት የማይችሉ ወንድሞች እናውቃለን፣ ጨጓራቸው ጥቅም ውጭ የሆነ። እነዚህ ሰዎች ግን ምንድነው የሚያደርገው? ለነፍስ አባታቸው ይናገራሉ። ካህኑ መብት አለው። ይሄን የሰውየውን አቅም አይቶ የልጁን የነፍስ ልጁን አቅም አይቶ አይ መጠን እስከዚህ ሰዓት ነው ይለዋል። በዚያ ፈንታ አቅም ካለው ወደ ስግደቱ፣ ከሌለው ወደ ምጽዋቱ፣ ወደ ጸሎቱ እንዲበረታ ይነግራል። ብቻ ዋናው ትልቁ ነገር አንዳንድ ጊዜ አንዳንድ ሰው ጾምን እልክ ያደርገዋል። ያቺ ሰዓት ላይ ደርሳለሁ ነው። በመጀመሪያ ጾም ባዶውን እኮ ሙያ የለውም። ጾም ስግደት ያስፈልገዋል፣ ጸሎት ያስፈልገዋል፣ ምጽዋት ያስፈልገዋል፣ እንባ ያስፈልገዋል፣ ትህትና ያስፈልገዋል፣ ትዕግስት ያስፈልገዋል። ባዶ ጾም እኮ ተደጋግሞ እንደሚባለው ጨጓራን ከእህል መከልከል ብቻውን ጽድቅ አይደለም። ብቻ ሁሉም አቅም አቅም አለው። ከነፍስ አባቱ ጋር እየተነጋገረ እንደ አቅሙ ይጾማል ነው መታሰብ ያለበት። ግን እስከ ማታ አይደለም 5 ቀን 6 ቀን ጾሞ የክርስቶስ ሕማም በልቡ ካልተሰማው ይሄ ጾም አይደለም፣ ጾም አይደለም ይሄ። ምክንያቱም ይሄ ሳምንት የጌታችን ሕማማት የምናስብበት ከሆነ ሕማሙን ትንሽ ማሰብ አለብን። እግዚአብሔር በሚያውቀው ጾም ማብዛት ጽድቅ እንዳልሆነ ቅዱስ እለእስክንድሮስ አስተምሯል። ባዶ ሲሆን ነው እንጂ ጾም ማብዛት ክብር አለው። ባዶን ሲሆን ቅዱስ እለእስክንድሮስ ደናግል ነበሩ። የዛሬ 1700 ዓመት የነበረ ቅዱስ ነው። የ318 ሊቃውንት ሰብሳቢያቸው ማለት ነው። እና እመምኔቲቱ ትመጣና የደናግሎቹ እባክህ ልጆች ምከርልኝ ደናግሉን አለችው። በምናኔ የሚኖር ምንድን ነው? ሰባት ሰባት ቀን ነው የሚጦሙ። እሁድ የቀመሱ እሁድ ነው የሚቀምሱ። እናሳ አላት። ግን ሌላ ሙያ የላቸው፣ ይኸው ብቻ ነው። በዚህ ብቻ ደግሞ ያው እግዚአብሔር መንግስት አይገኝም፣ ታወቀ ነው። ከዛ ምን አላቸው? ልጆችን ይኸውላችሁ ሌላ ምሳሌ ትቼ ራሴ ምሳሌ አድርጌ ልንገራችሁ። ቅዱስ እለእስክንድሮስ እንግዲህ በዘመኑ ተወዳዳሪ የለውም፣ ፍጹም ነው። እኔ ሁልጊዜ 12 ሰዓት ነው የምበላ በማንኛውም ጊዜ ማለት ጾም ከተከለከለባቸው ቀናቶች በጣም እስኪመሽ እንኳ አልቆይም። ያችኑ ሰዓት ጠብቄ ነው የምበላ። ከዛ በፊትም አልበላም፣ ከዛ በኋላ ግን አላቸው በመጠን እጾማለሁ፣ በመጠን እሰራለሁ፣ በመጠን አገለግላለሁ፣ በመጠን እበላለሁ። ክርስትና ሁሉም በመጠን ማድረግ ነው። አንዱን በማብዛት ሌሎቹን ከተውናቸው የምታውቁት ነው። ቤት ለምሳሌ በአንዱ አቅጣጫ ግድግዳ እንሰራለትና እስከ ደመና ድረስ ብናረዝመው ቤት ይሆናል? ግድግዳ ብቻ ነው፣ ቤት አይደለም። በአራቱም አቅጣጫ መገንባት ሲገባል በአንዱ ብቻ ጾም ብቻ ላይ ማተኮር እንደዛ ነው። እና እሱን ማሰብ ይገባል። ይሄንን ከመግቢያ ቁጠሩልን። በተረፈው ዛሬ እንግዲህ ሆሳዕና ስለሆነ የዛሬ ወርም የተገናኘ ነው በጥንተ ሆሳዕና ነበረ። መጋቢት 22 ዛሬ ሚያዝያ 20 ነው። ደግሞ ቀመር በዓሉ ነው። ስለ ሆሳዕና ጥቂት ነገሮችን ብለን ጻድቁ አባታችን ነቢየ እግዚእነ አመስግነን እንጨርሳለን። እኔ አንዳንዱ ርዕስ ተደጋግሞ ደጋግሜ ስላልኩት ሰው ያን ሰምቶ ካልተቀየረበት አሁን ዛሬ በጣም የሚገርመኝ አለ። ቅዱስ ጌታችን በአህያ ተጭኖ ወደ ኢየሩሳሌም ሲገባ ታውከት ኩለ ሀገር ይላል። በመላ ከተማይቱ ታወከች። ምኑን ያወካት? ግን እሱን ርዕስ አላደርገው። ግን ሰዎች እዚያ የነበሩ መኑ ውእቱ ዝንቱ ብለው ጠየቁና እችን ነገር ልብ ብለናት ዛሬ ለዛሬ እችን ያው ስለ ሆሳዕና በየዓመቱ ስለምንሰማ ጠየቁ። እዚያ ያሉት መኑ ውእቱ ዝንቱ፣ ይሄ ደግሞ ማን ነው? እርሱ ማን ነው? ጠየቁ። ከዚያ አንዳንዶቹ ምን አሉ? ዝንቱ ውእቱ ኢየሱስ ዘእምናዝሬት፣ ይሄማ ከናዝሬት የመጣው ኢየሱስ ነው ብለው አሉ። አሁን ጥያቄው የተገባ ነው ወይስ አይደለም? መልሱስ ትክክል ነው ወይስ አይደለም? እሱን ማየት ነው። ይህንን ለማየት በመጀመሪያ ሆሳዕና ምንድን ነው? ቤተክርስቲያናችን ስንት በዓላት እያሉ ለምንድን ነው ሆሳዕናን ከአበይት በዓላት ውስጥ ያስገባቻቸው? በነገራችሁ ላይ ብዙ ትልልቅ በዓላት ብለን በእኛ የምናስባቸው ከንዑሳን በዓላት የገቡ አሉ። ሆሳዕና ከአበይት በዓላት ነው። አበይት በዓላት የሚባሉ 9 አይደሉ? የጌታ ንዑሳን ደግሞ 9 ናቸው። አበይት የምንላቸው የጌታ ጽንሰቱ እንደኛ በጣም ትልቅ በዓል ነው፣ መጋቢት 29 የሚከበረው ማለት ነው። ልደቱ ታኅሳስ 29 የምናከብረው ማለት ነው። ጥምቀቱ ጥር 11 የምናከብረው ማለት ነው። ሆሳዕና የዛሬው ወይም በጥንተ በዓሉ መጋቢት 22 የሚከበረው ማለት ነው። ስቅለቱ መጋቢት 27 ወይም አሁን ወደፊታችን ዓርብ የምናከብረው ማለት ነው። ትንሳኤው መጋቢት 29 ወይም ደግሞ ወደፊታችን የምናከብረው። ከዚያ እርገቱ አለ፣ ጳራቅሊጦስ አለ፣ መንፈስ ቅዱስ የላከበት ደብረ ታቦር አለ። በአቆጣጠር ደብረ ታቦር መሀል ላይ ነው የሚገባ፣ ወደ ዳር ያደረግነው መጨረሻ ነሐሴ ላይ ስለሚከበር ነው። ከነዚህ በዓላት አንዱ በዓለ ሆሳዕና ነው። ሆሳዕናን ለየት ያደረገው ትልቅ በዓልነቱ ቢባል ምንድን ነው? ቅዱስ ጎርጎርዮስ በቅዳሴው የበዓሉን ምንነት ቁልጭ አድርጎ ነግሮናል። ዛሬ የተቀደሰውን ቅዳሴ በአማርኛ ነው ያነበቡት። በነገራችሁ ላይ ቅዳሴ ላይ በግዕዝ ሊነበብ የሚገባው አንቀጽ አለ፣ በአማርኛ ሊነበብ የሚገባው አንቀጽ አለ። በግዕዝ ምን ነው ሰውን በማያውቀው ቋንቋ አትቀድሱ አታስተምሩ ተብሎ የለ? ለምንድን ነው አንዳንዱ በግዕዝ የሚነበብ ብላችሁ ብትሉም አንደኛ የክህነት ምስጢር ያለው ይሆናል። ሁሉ ሰው ሁሉን ማዳመጥ የለበትም። አንደኛ። ሁለተኛ ነገር የክህነት ምስጢርም ባይሆን እንዲሁ በጥሬው ተናግረ ነው ሰው የማይረዳው፣ በደንብ አስረድተን ካልሆነ በቀር በጥሬ ዘር ተነቦ ቢያልፍ ሰው ያንን እያሰበ ሌላ ፈተና ውስጥ ነው የሚገባ። ምን ሊል ፈልጎ ነው? እነዛን አንቀጾች ላይ ሲደርስ በግዕዝ አንብቦት ነው የሚያልፈው። ሌላው ግን በአማርኛ አሁን ለምሳሌ ሆሳዕናን የተመለከተውን ልክ ቀዳሚው ቃል ከሚለው ዛሬ የሆሳዕና አንቀጽ በቅዳሴ ቅዱስ ጎርጎርዮስ ላይ ቀዳሚው ቃል ብሎ ነው የሚጀምር። ንዜኑ ሞተከ ከተባለ ቀዳሚው ቃል ይላል። ከዚያ ዝርዝሩ ወደ ሆሳዕና ጉዳይ ለመግባት መጀመሪያ የሚናገረው ጌታችን ሰው የመሆኑን ምክንያት፣ ሰው ነው ስጋችን ተዋህዶ ስጋችንን እንደምን ያለ ጸጋ እንደሰጠው፣ ከዚያ ቀጥሎ ጌታ የተቀበለውን ሕማማት፣ ጌታችን በጥፊ መመታቱን፣ ሌላ ሌላም ግፍ መቀበሉን ይነግረንና ኋላ ወረድ ብሎ የሆሳዕናን ነገር ሲያመጣ ቦአ እግዚአ አጋዕዝት ወመናፍስት፣ የጌቶች ጌታ የመናፍስት ጌታ ወይም አጋዕዝትን መናፍስትን መላእክትን የሰው ልጅን የፈጠረ ጌታ ቦአ እንዘ ይጽአን ዲበ እዋለ አድግ ትሑት፣ ደካማ በሆነች አህያ ጀርባ፣ ትሑት በሆነች አህያ ጀርባ ተጭኖ ገባ እና መለኮቱ አርአየ ለኩሎሙ ሕፃናት፣ ግርማ መለኮቱን አምላክነቱን ከሁሉ ቀድሞ ለማን ገለጠ? ለሕፃናት። ሕፃናት ያላቸው ማን ነው ብትሉ ሐዋርያትን ነው መጀመሪያ፣ ኋላ ዋና መደበኛ ሕፃናቱ። ሐዋርያት ሕፃናት ነበሩ። ንጽህናቸው የዋህነታቸው ሕፃን ያሰኛቸዋል። እና ከዚያ ወረድ ብሎ ዑደተ ሆሳዕና አርአየ ለእሊአሁ አርዳኢሁ፣ ለደቀ መዛሙርቱ የእሱ ለሆኑት ደቀ መዛሙርቱ የሆሳዕናን በዓል ዑደት አከባበር አሳየ። ወይቤሎሙ ቡሩክ በሉ እንዘ ትጸርሑ፣ ድምፅ እያሰማችሁ በታላቅ ቃል ቡሩክ አንተ እያላችሁ አመስግኑ። በአብይ ቃል ሆሳዕና በአርያም። እንግዲህ ሆሳዕና በአርያም፣ ሆሳዕና ማለት መድኃኒት ማለት ነው። አርያም ማለት ልዑል ማለት ነው። ሆሳዕና በአርያም ማለት በልዕልና ያለ መድኃኒት ነው። ወይም አርያምን ለሰማይ ከተረጎምነው በአርያም በሰማይ የሚኖር ከሰማያት የመጣ መድኃኒት ነው። ሆሳዕና ለወልደ ዳዊት ካልነ ለዳዊት ልጅ ለንጉሱ ለቅዱስ ዳዊት ልጅ ለክርስቶስ መድኃኒት መባል ይገባዋል ነው። ይህንን አስተምሯቸው ታሪኩ ሰፊ ነው። ግን ከዚያ ከቤተፋጌ ገቦ ደብረ ዘይት ይላታል። የደብረ ዘይት ጎን ናት። ከዚያች ላይ ሲደርስ ሁለት ደቀ መዛሙርቱን ጴጥሮስና ዮሐንስን ሂዱና አህያና ውርንጫ ታስሮ ታገኛላችሁ፣ ፍትህዎ ወአምጽእዎ ሊተ፣ ፍቱልኝ አምጡልኝ ብሏላችሁ። ለምን ትፈታላችሁ የሚል ቢኖር በሉ እግዚኡ ይፈቅዶ፣ ለውርንጫው ከሆነ ለሁለቱ ከሆነ እግዚኦሙ ይፈቅዶሙ። ይህንን አባቶቻችን ሲተረጉሙ እነዚህ አህዮችን ጠፍተው ተሰርቀው ኑረው ኋላ እነዚያ ሰዎች አግኝተው ባለ የኔ ባይ እስከሚመጣ አስቀምጠዋቸዋል። ስለዚህ ያን ምስጢር እና ሄደው ሲፈቱ ለምን ትፈታላችሁ አላቸው። ጌታቸው ይፈልጋቸዋል አሉ። ምን ነው እነዚህ አህዮች ጌታ በገንዘብ አልዋጃቸው፣ ምን ነው ጌታ ተባለ ይባል፣ በተፈጥሮ ገንዘብ ጌታቸው ነው፣ ፈጣሪያቸው ስለሆነ ጌታቸው ነው። ይዘው መጡ። እንግዲህ ከተነሱበት ከዚህ ከቢታንያ እልፍ ብሎ ከደብረ ዘይት ከቤተ ፋጌ ኢየሩሳሌም ቤተ መቅደስ ለመድረስ 16 ምዕራፍ ይወስዳል። ከዚያ ውስጥ 12 ምዕራፍ በእግሩ ነው የመጣ። ከከተማው ዳር ሲደርስ አህያዋ ላይ ተቀመጠ። አህያ እንግዲህ ምክንያቱም ትንቢት ስለተናገረ ትንቢቱ መፈጸም አለበት። እሱ በአህያዋ ላይ ሲቀመጥ ሰዎች አስቀድመው ኢየሩሳሌም አንድ ዝና ደርሰዋል፣ አልዓዛርን ከ4 ቀን በኋላ ከሞት አስነስቶታል ተብሎ። እንግዲህ አራቱም ወንጌላውያን የሆሳዕናን ነገር ጽፈዋል። አራቱም ወንጌላውያን ማቴዎስም፣ ማርቆስም፣ ሉቃስም ዮሐንስም እና አልዓዛርን እንደምን እንዳስነሳው ዝና ስለተሰማ ልብ በሉ። አሁን በሆሳዕና ቀን ሐዋርያት ጌታን እንደ ፈጣሪነቱ እያከበሩ ነው። በዚያ በሆሳዕና ቀን ግን ያ ሁሉ ተሰብስቦ ሆሳዕና በአርያም እያለ ሲያመሰግን የነበረው ታውቃላችሁ። ምናልባት 99% እሁድ ስቀለው ሲል የነበረው እሱ ነው፣ ያ ህዝብ ነው። ለምን ማን እንደሆነ ሳያውቅ ሳይረዳ ያለ ዓላማ ያለ እምነት ነው የተደረገ። በዓላማ በእምነት በእውነት ያደረጉ ግን አሉ። በዓላማ በእምነት በእውነት ያደረጉ ከሰማይ መላእክት፣ ከምድር ሐዋርያት፣ አርድእት፣ ቅዱሳት አንስትና ስነ ፍጥረት። ዛሬ መኃልየ ነቢያት አንብባችሁ ከሆነ ጸሎተ ሰለስቱ ደቂቅ አለ አይደል? ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር። ዛሬ ነው እሱ። ኩሉ ግብረ እግዚእ ማለት የእጆቹ ስራ ሁሉ አመስግነዋል። የእጅ ስራ ሆኖ በዚህ ቀን የበዓሉ እኮ ለየት ማለት አንዱ እሱ ነው። የክርስቶስ የመድኃኒታችን የእጁ ስራ ፍጥረት ሆኖ ያላመሰግን የለም። ለምን 99 ነገደ መላእክት ወርደው፣ በነገራችሁ ላይ የዚህን ዕለት ብርሃን አባቶቻችን ሲናገሩ ከጌታ ፊት የወጣ ብርሃን የፀሐይን ብርሃን በዘበዘው ማለት ፀሐይ አልታይ እስከ ማለት ደርሳለች። የሱ የፊቱ ብርሃን መላእክት ስንኳ ወርደው ጌታን ማየት፣ በነገራችሁ ላይ ስጋችን ተዋህዶ እንኳ መላእክት ይፈራሉ። አሁን ታውቃላችሁ፣ ቅዱስ ኒቆዲሞስን ታውቃላችሁ። ባለፈው ሳምንት መታሰቢያ የነበረለት ኒቆዲሞስ ሐዋርያው የአይሁድ አለቃው አይደል? አንድ ታሪክ ልንገራችሁ። ቅዱስ ኒቆዲሞስ የገሊላ ሰዎች ተሰበሰቡና ኒቆዲሞስ አቤት፣ አንተ የዚያ የናዝሬቱ ሰው ወዳጅ ነህ፣ ቅርብ ነህ። እኛ ደግሞ ይሄው አንበጣው ድርቁ ምኑ ይሄ እህል የሚበላው ዋጉ ምን አላል እንደዚህ አድርጎብን በረሃ ማለቃችን ነው። እስቲ ሂድና ለምንልን ብለው አሉት። እስቲ ታምር ያደርጋል፣ እስቲ የገሊላ ሰዎች ይራራልን ብለው አሉት። ቅዱስ ኒቆዲሞስ ተልኮ መጣ። ጌታ መጥቶ እጅ ነሳና ጌታ እባክህ ለገሊላ ሰዎች ራራላቸው አለው። ራራላቸው፣ ችግራቸውን ታውቃለህ፣ ራራላቸው አለው። መጀመሪያ ሊፈትን አልመጥቶ የነበረ ኋላ ሊፈትን መጥቶ ተፈትኖ ሄደ። ምስጢር ተነግሮት አልረዳው ብሎ የነገረ ጥምቀትን ነገር ነግሮት ኋላ ጌታ አንድ ጥያቄ ነው የጠየቀው። ይህን ማድረግ እንድችል ማንም እንደሆንኩ ታምናለህን አለው። ይሄ ነው ጥያቄው እኮ። ማን እንደሆንኩ ይህንን ማድረግ የምትጠይቀኝ ማድረግ እንደሚቻለኝ ታምናለህን አለው። አዎ ጌታ ያምናለሁ አለው። ቀና ብሎ ቀጸቦ ይላል ጠቀሰው አንዱ መልአክ። ጌታችን መጥቶ ከጌታ እግር ሰገደ። በደመና ተጭኖ መልአኩ። ኒቆዲሞስ ጥርሱ ተንገጫገጨ፣ ጉልበቱ ተንቀጠቀጠ። መልአከ እግዚአብሔር ይንቀጠቀጣል ቆሞ ከጌታ ፊት መቆሙን ፈርቶ። ኒቆዲሞስ ይንቀጠቀጣል ከመልአኩ ፊት መቆሙን ፈርቶ። እንደዚያ ነው። ኒቆዲሞስ ከጌታ ፊት መቆሙን አላስፈራውም። ለምን? ስጋውን ተዋሕዶ በደካማ አካል እየታየው። መልአኩ ግን ተንቀጠቀጠ። ደግሞ እሱ መልአኩን እያየ ኒቆዲሞስ ፈራህን? አንድ መልአክ አይተህ እንዲህ ሆንክ፣ ለፍርድ ስመጣ እነዚያን ሁሉ 99ኙ ነገር ስታይ እንዴት ልትሆን ነው ብሎታል። እና በእውነቱ ኒቆዲሞስን በምንድን ነው ያመጣሁት? አንዳንዶቻችሁ ሞንጎልቻው፣ አንዳንዶቻችሁ ልባችሁ ተስቧል። ምንድነው? ስለ ቅዱስ ኒቆዲሞስ አንድ ታሪክ ልንገራችሁ ብሎ የሳበኝ። አዎ እሱ መታሰቢያው ነበረ። እሱም ግን ከዚህ የዑደተ ሆሳዕናን ነገር አዎ በቃ አዎ። እና ያንን ነው አሁን ቅዱስ ኒቆዲሞስ እንደዚያው ነው ስላልታየው ለሱ በግርማ መለኮቱ ስላልታየው አልፈራም። እንደ አምላክነቱ ያምናል፣ አምኗል። እዚያ በኋላ ያው ታሪኩ አለው የራሱ። እዚያ በኋላ ያው ፈቃዱን ፈጽሞለታል። ለገሊላ ሰዎች ቸርነት አድርጓል ጌታችን። እና ጌታችን እዚያ መላእክት ሰራዊተ መላእክት መጥተው ወርደው ሲያመሰግኑ የመላእክት ምስጋና ለማን ተሰማ? ለሐዋርያት፣ ለሕፃናት። አሁን መታወቅ ያለበት ነገር ሕፃናት ለምን አመሰገኑ የሚባል ጌታ ብዙ ምክንያት አለው። አንደኛ ትንቢት ተነግሯል። ማፈደቂቆ ሕፃናት አስተዳለው ከስብሐት ነው በእንተ ጸላይ ለምን ከመትን ስቶ ለጸላይ ወለገፋይ ጠላትን ገፊውን ዲያብሎስን ደስ አይበለው ብለህ ከሕፃናት ለምን ትልቁማ ኩራተኛውን አያመሰግንም? ትልቁ ምንድነው የሚለው እዚያ ሊቃነ ካህናት ፈሪሳውያንን ምን ይላቸዋል ቅዱስ ማቴዎስ? ኢሐወዞሙ ይላል። ደስ አላላቸውም። እንዲሁም አትሰማቸውም ሕፃናት የሚሉትን ምን ማለታቸው ነው? እነሱ እያመሰገኑት ያለ እኮ ለፍጡር አይደለም፣ ለአንዱ እግዚአብሔር ብቻ የሚመሰገነው ምስጋና ላንተ ሲያቀርቡ ብሎ ሲላቸው ምንድን ነው አልቦ አማነበብክሙ እንዴ ዳዊት ያለውን ያነበባችሁበት ቀን የለም? ለኔ ነው የተነገረ ማፈደቂው ሕፃናት ተብሎ ፈጣሪ ነኝ እንደ ፈጣሪነት ምስጋና እየተቀበልኩ ነው። እንዲያውም ምን አላቸው? እነዚህ ሕፃናት ዝም ቢሉ በዚያ በቆላተ ኢዮሳፍጥ ያሉትና በቢታንያ ያሉ ድንጋዮች ያመሰግናሉ። አልቀረም፣ እሱም እያመሰግኑ እየተንከባለሉ መጥተው እነሱም ዕለቱን ሲያመሰግኑ ነዋል። ምክንያቱም በዚህ ዕለት ይባርክዎ ኩሉ ግብረ ጊዜ ለእግዚአብሔር መላእክት አልን አይደል? ቀጥሎ ሰው ከሰው ወገን ሐዋርያት፣ አርድእት፣ ቅዱሳት አንስት፣ ሕፃናት እና ደግሞ ደጋግ ሰዎች። አሁን መጽሐፍ ምን ይላል? ወቦ አሁን ወርሃኑ አልባሲሆሙ ይላል አይደለ? ልብሳቸውን ከአህያዋ ላይ ጎዘጎዙለት። አቦ ምስጢር ነው ይላሉ። አንደኛ ነገር እንዳይቆረቁር ነው ለጌታ የአህያዋ ጀርባ። ግን ጌታ በምስጢር የማትቆረቆር ሕግ ሰርቼላችኋለሁ። ወንጌል ማትቆረቆር ሕግ ትባላለች። ለምን? የፍቅር ሕግ ናት። ብሉይ ኪዳን ያለው ሕግ እኮ በጣም ከባድ ሕግ አለ። አንድ ሰው ጥፋት አግኝቶ ቢገኝ ምንድን ነው የሚል? በድንጋይ ውገረው፣ በእሳት አቃጥለው የሚል ሕግ አለ እኮ። ቀላል አይደለም። እና እና እዚያ ላይ ጀርባ ላይ አድርገው ኋላ ወወለ ነጸፉ አልባሲሆሙ አለ። አንዳንዱ ከወይራ ቅጠል እየዘነጠፈ፣ አንዳንዱ ይኸው በእጃችን የያዝነው ዘንባባው ይሄ ጸበርታ ተመርት ዘበቀልት የሚባለው ይሄ ነው። ታውቃላችሁ አይደለም? ኢየሩሳሌም ውስጥ ዘንባባ በዚያ ዘመን አይበቅልም። ጌታችን አለ በስደቱ ጊዜ አልስሙኒን ወይም ስሙናይን የምትባላለች አለ። እዚያ ሄዶ በኋላ ስለምፈልግሽ ሂጂ እዚያ ቆይኝ ብሎ በስደቱ ጊዜ ሄዳለች። ከሁለት ተከፍላ ነው ታዲያ። ለምን እዚያው ደግሞ ፍጥረቱ እንዳይቀር እችም ወደ ራሷ በዝታለች፣ ያችም ሄዳ እዛ በዝታለች። ከዚያ ነው ግን ወቦ እለ ነጸፉ አልባሲሆሙ የሚለው ትኩረቴን ይስበዋል። ልብሳቸውን ያነጠፏሉ። አሁን መታሰብ ያለበት ነገር የሰው ልጅ ትልቁ ክብሩ አንዱ ልብስ ነው አይደል? ልብስ ያከብራል፣ ያስከብራል ማለት እንዲሁ ለዝሙቱ ለምኑ ሳይሆን ግን በቀደም እያስተማርኩኝ ነበር። ነጠላ መልበስ ክብራችን አይደለም? ካባው የክብር ልብስ አይደል? የንጉሱ ልብስ የክብር ልብስ አይደል? ልብስ ያስከብራል። እነዚያ ሰዎች አንዱ በዓላማም ባይሆን በዓላማ ያደረጉት ተመስግነዋል። በዓላማ ያላደረጉት ግን ተጎድተዋል። አንዳንድ ሰው መጥቶ አሁን በዚህ ዘመን ዘማሪ ምናምን የተባለ መድረክ ብዙ ሰው ይወጣል። በተለይ እነዚህ እንዲሁም በቀደም ዕለት ምን አየሁኝ፣ አንድ ደራሲ የሚባል አለ፣ ዝም ብሎ ልብ ወለድ ደራሲ ማለት ነው። የቤተክርስቲያን ጉዳይ ላይ የእኛም እምነት ሰው ያልሆነ ነው። እና አንድ አስተያየት ጽፎ አይቼው እንዴት የቤተክርስቲያን አባቶችና አስተማሪ የምንባል ሰዎች ስንት እየተለፈለፈ አልሰሙ ብሎ እንዴት እሱ ታየው? ማለት ነገሩን የጻፈው እሱ እንደ እንትን ነው፣ ዝም ብሎ እንደዚህ ልቦለድ ነካ አድርጎ ግን ተግሳጽ ነው ነገሩ። ዘመናዊ ነገር እኮ ነው። ለመንፈሳዊ ጉዳይ ማስረጃ የምናደርገው ነገር አይደለም። ግን አንዲት ሴቶች ተሰብስበው ካህኑን ይጠይቋቸዋል። ክስ እያቀረቡ ነው ሴቶች አዲስ አበባ ላይ ካህኑን። ፈጠራ ነው ነገሩ፣ ግን practically መሬት ላይ ያለ ነገር ነው። እና እገሌ የምትባል ከዘፈን የመጣች ሴት ባሎቻችን እንዲያደረገችብን ምናምን ተብሎ በዛች ማለት ብዙ ጊዜ አይታችሁ ከሆነ ይሄ ዘመናዊ እንትን ውስጥ ይሄ አርቲስት ምናምን የሚባሉ ሰዎች አሉ አይደል? ዘፋኝ ወይ ደግሞ ይሄ ተዋናይ ምናምን የሚባሉ ሰዎች፣ እነዚህ ሰዎች ወደ ቤተክርስቲያን ሲመጡ ደስ ይለናል፣ ይከፋናል፣ ደስ ይለናል። እንኳን እነሱ እንዲሁ አይደረግም እንጂ ይኸው በዚያ ቦታ እናት ስሚኝ፣ ኧረ እባክሽ ጉባኤ መካከል አትከራከሩብኝ፣ ይኸው እኮ ቦታ ነው በዚህ እናት ይኸው ጥሩ መቀመጫ ነው ለሁሉም። ልብ በሉ፣ እንዲሁ አይመለስም፣ ንስሐ አይገባም እንጂ ሰይጣንስ እንኳ ቢከፋ ቢመጣ ይከፋናል። እናታችን ክርስቶስ ሰምራ የጠየቀችውን ተቀብሏት ቢሆን ኖሮ ይከፋናል። ማንም ሰው በንስሐ ቢመጣ ደስታችን ነው። እንዲሁም መጽሐፍ እንደሚል ሜልገች ወይም በዚህ ዘመን አማርኛ ወይፈኑን በሬውን አርደን በደስታ እንቀበለዋለን። ማንም ሰው ይመጣ ከምንም ይምጣ። ነገር ግን አንድ ሰው ከኃጢአት መድረክ ቆይቶ ሲመጣ እዚያ መተን መድረክ እናስወጣዋለን። በመጀመሪያ ደረጃ ዓለም ያከበረችውን ሰው ዓለም ባከበረችበት status ነው የምንቀበለው እኛ። ትልቁ ስህተት እሱ ነው። ለምን ቢባል ምንድነው የሚባል ናቡከደነጾር እንዳለው የሚባል ነገር አለ። በቤተክርስቲያን ውስጥ ናቡከደነጾር በጣም አመፀኛ ሰው ግን ደግሞ በዛው ልክ ደግሞ ለንስሐ በኋላ ልቡ የተከፈተለት ሰው ነው እና በጣም ከኩራቱና ከትዕቢቱ የተነሳ ይሄንን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት ብሎ አለ። ሞቅ ሲለው አንድ ቀን አነ አሰርቅ ፀሐይ፣ እንዲያውም እኮ ፀሐይ በምስራቅ ማውጣት እኔ ነኝ አለ። ያ ማለት ፈጣሪ ነኝ አለ። እንካ ቅመሰ ብሎ ጌታ ምን አደረገው? እንስሳ አውሬ አሳማ አደረገው አይደል? እሪያ 7 ዓመት እኮ እንስሳ ነበረ፣ ሳር እየበላ ዱር። የሚገርመው ነገር ከዛም ሄዶ ማለት ነው ያለበት ስፍራ እሱ በጣም ግዙፍ ስለሆነ ሌሎች አራዊት ይፈሩታል። እዚያም ሆኖ በከተማም ንጉስ በዱርም ንጉስ ምን ጭንቅ ይል ነበረ ይባላል። ትዕቢቱ አልለቀቀውም። በደንብ ተገርፎ ኋላ ወደ እግዚአብሔር አልቅሶ ወደ ዙፋኑ ተመልሷል። ሰው ሆኖ እንደገና እነዚህን ሰዎች በኃጢአት ከነበሩበት መድረክ አስቡት። በቤተክርስቲያን በስንት ንስሐ ለኖሩ ሰዎች የማንሰጠው መድረክ ለምንድን ነው አንድ ሰው ከዘፈን ስለመጣ የምንሰጠው? አልጠቀምናቸውም ብቻ ሳይሆን ለትውልዱ የምናስተምረው ምንድን ነው? ከዚያ ቆይቶ የመጣው ሰው ሲከበር ሲያይ ከዚህ ያለው ሰው ምንድን ነው የሚያምረው? አሃ እሱ ባለፈበት መንገድ ነው ማለፍ ያለብኝ። በቤተክርስቲያናችን ይኸውላችሁ ሰዎችን አሁን በሆሳዕና ዕለት ልብሳቸውን ያነጥፉ ሰዎች አሉ። ከገሃነመ እሳት አልዳኑም። በግልጽ እንነጋገር። ያ አንጥፈው የጸደቁ አሉ፣ አንጥፈው የተኮነኑ አሉ። ለምሳሌ እንየው ከተባለ አባቶቻችን ምን ይላሉ? ልብሳቸውን ወቦ እለ ነጸፉ አልባስ፣ ልብሳቸውን ያነጠፉ ለአህያዋ ነው፣ ለጌታ ሐዋርያት ናቸው። ለምን? ለጌታ ለማንጠፍ ሌላው ሰው አቅሙ አይፈቅድም፣ ደረጃው አይደለም። ጌታ ለእሱ እንዲያነጥፍለት የፈቀደ አህያዋ ላይ ነው። ምክንያቱም እሱ መሬቱን አልረግጠውም። እየተነጠፈ ያለ ለማን ነው? ለአህያዋ ነው። አህያዋ የቅዱሳን ምሳሌ ናት። ከመ እንተ እድግት ነፍሶሙ ለጻድቃን፣ ነፍስቶሙ ለጻድቃን፣ የጻድቃን ሰውነት እንደ አህያ ናት ይላል መጽሐፍ። እኛ አህያ ብለን እንሳደባለን። መጽሐፍ ግን አህያ የጻድቃን ምሳሌ ናት ይላል። አህያ መገለጫዋ አባቶቻችን እንደሚሉ ሶስት ነገር ነው አይደል? ትጋት፣ ትዕግስት፣ ትህትና። የሚያዋርድ ነገር አለ የምትሰራ፣ የሚያዋርድ ነገር ነው የምትሰራ።
የአልጋ ስጋ የአህያ ስጋ ከአልጋ ሲሉት ከመሬት ይባላል አይደል? አሁን ይሄ ሰው ራሱ የፈጠረው ነገር ነው እንጂ አሁን የአህያ ስጋ አልጋ ሲሉት ከመሬት፣ ስጋው በራሱ ሄዶ መሬት ላይ ወድቆ ነው። አህያዋን አልጋ ሰጠናት አልፈልግም፣ ለአህያ ማር አይጥማትም ይላል። ኦ ማን አቅምሷት መች ሰጥተሃት ለራስ እየበላ እና እኛ ለአህያ የሰጠነው የሁሉ መጥፎ ምሳሌ ሳስበው ይገርመኛል። መጽሐፍ ግን አህያ የጻድቃን ምሳሌ ናት አለ። ለምን ቢሰደድም የመረጠ እሷን፣ በሆሳዕናም የመረጠ እሷን ምሳሌነትን። ትዕግስት ማለት ያ ሁሉ ዱላ እየዘነበባት ተሸክማ ስትሄድ አቀበት ላይ በጣም ሲያቀታት ዱላ ነው አይደል? መልሶ በዱላ እንደው በእውነቱ ለምን ትመታኛለህ ትላለች። ትዕግስት ይባላል አይደል? ያ ሁሉ ሰው የማይፈልገው የሚንቀውን ሸክም ሁሉ ተሸክማ ቆሻሻውን ሁሉ ሸክሞ ያሰዳታል። ምን ይባላል? ትህትና። በሙሉ ሲያለፋት ይውላል። ምን ይባላል? ትጋት። እና ለዚያች አህያ መነጠፉ ቅዱሳንን እንድናከብር መታዘዛችን ነው። ለምን አህያዋ እኮ የከበረች ክርስቶስ ስለተቀመጠባት ነው እንጂ አህያነቱ አይደለም። ቅዱሳንም የምናከብራቸው ለምንድን ነው? ክርስቶስ ስላደረባቸው ነው። በባዶ ሜዳ አይደለም። ስለዚህ ክርስቶስ ያከበራቸውን ሁሉ እንዲህ ደግሞ ሲነጠፍ ሌላ ትርፍ ነገር አለው። አልባሲሆሙ ልብሳቸው መቼስ ሰው የሚነጠፍ ሱሪ አይደለም መቼም አይደል? ወላሌው አይደለም ወይ እዚህ ያለው የውስጥ ቀሚሱ አይደለም የሚነጠፍ ነው። በላይ ያለው ነው። በላይ ያለ ደግሞ የአብዛኞቻችን ልብስ እንዲታይልን የምንፈልገው የክብር ልብስ ነው። ያንን ነው ያነጠፉት። ግን ያንን አንጥፈው ያልተጠቀሙ ሰዎች አሉ። ለምን እሁድ አንጥፈው ዓርብ ሙሉ አፋቸውን ከፍተው ስቅሎ ስቅሎ ስቀለው ደሙ በእኛ ላይ ብቻ አይደለም በልጅ ልጆቻችን ብለው ለሀገራቸው ለትውልዳቸው መርገም አመጥተዋል። ለሁሉም ወደ ማጠቃለያው እንምጣና ጌታችን ሲመጣ የነበረው ግርማ መጽሐፍ ቅዱስ ላይ የተጻፈ ታውቃላችሁ። መጽሐፍ ቅዱስ ለእኛ ሕሊና እንዲሆን ተብሎ በጣም ተመጥኖ ነው የተጻፈ። ማስረጃው ምንድን ነው? ጌታችን ማን ነው? ቅዱስ ዮሐንስ በወንጌሉ ምዕራፍ 20 ላይ ስትመለከቱት ጌታ ያደረገው ተአምር እያንዳንዱ ቢጻፍ ዓለም በራሱ መጽሐፍ ቢሆን ባልበቃ ነበር ብሏል። ገብቷችኋል? የዓለምን ስፋት አስቡት። ቅድም እያችኋለሁ። የፊቱ ብርሃን ፀሐይን ሲበዘብዝ፣ ነገደ መላእክት ወርዶ ሲያመሰግኑ፣ ሐዋርያት፣ አርድእት፣ ቅዱሳት አንስት ሲያመሰግኑ አስባችሁታል? ድንጋይ ሲያመሰግን፣ ዛፍ ሲያመሰግን፣ ደመና፣ ዝናማት፣ ውሃ፣ ውሆች ሁሉ እዚያ ኩሉ ግብረ እግዚእ ባለው 33 አንቀጽ አይደል ያለው እዚያ ጸሎተ ሰለስቱ ደቂቅ ላይ እነዚያ ሁሉ ፍጥረት ሲያመሰግኑ ይሄ ሁሉ ሲሆን ነው ቅድም ያልኳችሁ ማን ሲሆን መኑ ውእቱ ዝንቱ። ጥያቄውን ግን ቀድሞ የጠየቀው ቅዱስ ዳዊት ነው በመዝሙር 23 ቁጥር 8 ላይ ልክ በማቴዎስ ወንጌል ምዕራፍ 21 ላይ እንደምታገኙት መኑ ውእቱ የሚለውን እዚያ ቅዱስ ዳዊት ጠይቋል። መኑ ውእቱ ዝንቱ፣ ለመሆኑ የሁሉ ግርማ የሁሉ ምስጋና የተገባው ማን ነው? እኔ በዚህ ዘመን ይኸውላችሁ መቼም ፍቅር ነው እየጠፋ ነው። ጌታም ተናግሮ የለ መጨረሻው ዘመን እንደዚህ አይደለ? ትህትና ነው እየጠፋ ነው። ሌላ ብዙ ነገሮች እየጠፉ ነው። ቢያንስ ቢያንስ እንዲሁ አንዲት ነገር ባጠፋብን እመኛለሁ። አንዲት ነገር ክርስቶስን እግዚአብሔር ብለን አምነን መሞት የባህሪ አምላክነቱን እንዳመነ። ለምን አሁን በዓለም የምታዩት ክርስትና በሙሉ በአንድም በሌላም መንገድ ከኛ ቤት ጀምሮ ከቤታችን ካሉ ተማርን ከሚሉ ሰዎች ጀምሮ የክርስቶስን የባህሪ አምላክነት በሌላ አይን እንዲታይ ለማድረግ። ምክንያቱም አንድ እውነት እወቁ፣ ጌታችን ኢየሱስ ክርስቶስ እግዚአብሔር ካልሆነ ክርስትና የለም። ሁለት ምርጫ ነው ያለ። በእግዚአብሔርና በሰው መካከል የሚባል ነገር የለም። ቅዱስ ጳውሎስ በእግዚአብሔርና በሰው መካከል አላል፣ የአዲስ ኪዳን መካከለኛ አለው። እሱ ማለት እኮ እንደ እግዚአብሔር እግዚአብሔር እንደ ሰው ሰው ነው አይደል? ክርስቶስ መድኃኒታችን እንደ እግዚአብሔር እግዚአብሔር ነው ደግሞ ሰው ነው። መካከለኛ ማለት እሱ ነው እንጂ በነገራችሁ ላይ ስታስቡት በእግዚአብሔርና በሰው መካከል ምን ሊኖር ይችላል? ወይ ሰው ነው ወይ እግዚአብሔር ነው። ከሁለት ውጭ ምን አለ? ለማስታረቅ ከሆነ መካከል የሚባለው በሱ ያለች እመቤታችን ናት። በመካከሉ ያለች ለምን እመቤታችን ምንድን ነው የምትባል? መትሕተ ፈጣሪ ከእግዚአብሔር ዝቅ፣ መልዕልተ ፍጡራን ከሰው ብቅ ብላ ቅዱሳን ናቸው እንደዚህ ያሉ እመቤታችን ቀጥሎና አባቶቻችን መኑ ውእቱ ዝንቱ የሚለውን ቅዱስ ዳዊት እዚያው መልሶታል። ዛሬ በሆሳዕና ዕለት የሚነገረው አንዱ ትልቁ እሱ ነው አይደል? ጠዋት ሌሊት ሊቃውንቱ ስርዓተ ማሕሌቱን አንዱን አንቀጽ ከጨረሱ በኋላ ዑደት ሲጀመር ምስባክ በአራቱ አቅጣጫ ተሰበከ። ያው በግዕዝ ስለሆነ ልብ ትሉ። ለምሳሌ በፊት ለፊቱ በዚህ በምዕራብ አቅጣጫ ንፉሕ ቀርነ ተባለ። ምን ማለት ነው? ሰዓት ይወስድብናል። ቀጥሎ ወደ እናንተ ወደ ሴቶቹ አቅጣጫ ወደ የእናንተ ወደ ዕርገት መውረጃ ላይ ስንደርስ ደግሞ ማፈ ደቂቅ ተባለ። ከዚያ ወረድ ብሎ ምስራቀ ፀሐይ ተባለ። በዚህ የተመልሶ ተሴብሖ ተባለ አይደል? ከውስጥ ቡሩክ ዘይመጽእ ተብሏል። ሌሎች ብዙ አንቀጾች የሚባሉ አሉ።
ይሄ ሁሉ ካለቀ በኋላ ግን ዲያቆኑ ከቤተ እግዚአብሔር ከመጣ እነሱ ሲመጡ መስቀሉን ይዞ አንድ ነገር ይላል። አርህው ኆኃተ መኳንንት። ይሄም በነገራችሁ ላይ ቅዳሴ ላይ ነው ያለ አይደለም፣ ግን አርህውን የተናገረው ቅዱስ ዳዊት ነው። እዛው መዝሙር 23 ላይ ነው። አርህው ኆኃተ መኳንንት፣ መኳንንት ደጆችን ክፈቱ። በነገራችሁ ላይ መኳንንት ማለት በሰማይ ያሉ የአንድ ነገድ ስም ነው። ነገደ መኳንንት የሚባሉ አሉ፣ እነሱ ናቸው። ምክንያቱም ከፋች ዘጊ አሉ፣ መኳንንት ናቸው። ታዲያ በቤተ ክርስቲያን መኳንንት የሚባሉ ማን ናቸው ከተባሉ አናጉንስጢሶች ናቸው። ግን ችግሩ አናጉንስጢስ በዚህ ዘመን በቤተ ክርስቲያናችን የለም፣ ተትቷል። እም ብለህ ወስደህ ዲያቆን ትለጥፍበታለህ። ቀስ ብሎ ቢያድግ ምን አለ? አናጉንስጢስ፣ ንፍቅ ዲያቆን እየተባለ ሲሆን ከታች ከመዘምርነት ጀምሮ አጻወት ዘበኛ ሰው ቢጀምር ምን ችግር አለ? ማድረግ እኮ ነው። ከዚያም መኳንንት ደጆቹን ክፈቱ። ለምን በኋላ ይመልስለታል። ካህኑ ግን ምንድን ነው የሚለው? ከውስጡ ነው በዜማ መኑ ውእቱ ዝንቱ ይለዋል። ክፈቱለት የምትለኝ ምክንያቱም ክፈቱ እየተባለ ያለው በር አባቶቻችን በብዙ ይተረጉሙታል። በነገራችን ወደ 12 ሀተታ አለ። ከትርጓሜያት ሁሉ በጣም ሰፊ ከሚባሉት የብሉይ ኪዳን ትርጓሜዎች አንዱ ይሄ ነው። በሩን ክፈቱ የትኛውን በር ነው? እና አበው ሲተረጉሙ ምን ይላሉ? አጭር አጭር አድርጌ 3 4 ላሳያችሁ። ለምሳሌ እስራኤላውያን እግዚአብሔርን በድለው ተማርከው የለ ደጆችን ክፈቱ ማራኪ ይግባ እስራኤል ትጥፋ ነው አንደኛው። አይጣል አይደል? በመከራ ጊዜ ዛሬ እኛ እንደዚህ አይደል ያለን። ስለዚህ አርዋት ለምን ይባእ ንጉሠ ስብሐት የክብር ጌታ ያስማርክ ገብቶ ይቅጣ ተቀጡ። እንደገና ወረዱ። አሁን እንደገና ደግሞ አርሆ እንደገና ደግሞ ባቢሎንን ክፈቱ። ለምን ደግሞ እስራኤል ከቅጣታቸውን ጨርሰው ይውጡ ክፈት። እንደገና ተመልሶ ሄዶ አርሆ የት ኢየሩሳሌም ክፈት፣ ቤተ እስራኤል ይግቡ ንጉሠ ስብሐት ይዛችሁ ወደ አዲስ ኪዳን ብታመጡት ለዛሬው መተርጎም ትችላላችሁ። ኢየሩሳሌም ቤተ መቅደስን ክፈቱ ተብሎ ግን አርኅው ኆኃተ መኳንንት ያለውን አባቶች ሲተረጉሙ ምን ብለውታል? ነቢያት የትንቢቱን በር ክፈቱ፣ ይባእ ንጉሠ ስብሐት ክርስቶስ ሰው ይሁን። ኋላ እንደገና ደግሞ ለዓርብ ደግሞ ተርጉመውታል። ለዕለተ ዓርብ መኳንንት አላቸው የሲኦል ደጅ የሚጠብቁትን ክፈቱ፣ ይባእ ንጉሠ ስብሐት ነፍሳትን ሊማርክ ይግባ። ኋላ አርኅዎ ሱራፊ ክፈት በሩን ወደ ገነት ነፍሳትን ያስገባ፣ አርኅዎ ወደ ሰማይ ለዳግም ምጽአት እየተባለ ይተረጎማል። ዋናው ግን መኑ ውእቱ ዝንቱ ብሎ ካህኑ ይጠይቃል። አሁንም ዲያቆኑ ድጋሚ አርኅዎ ይላል። አሁንም ኧረ ክፈቱ ባካችሁ ነው። አሁንም ምን ይላል? ንገረኛ መኑ ውእቱ ዝንቱ ማን ነው? ዲያቆኑ መጨረሻ መልስ ይሰጣል። አይ ካልከኝማ እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት፣ የክብር የጌትነት ባለቤት የኃያላን ሁሉ ጌታ እግዚአብሔር ነው እንጂ ሌላ ማን ይሆናል? ክፈትልኝ ይላል። ኋላ ምን ይላል ካህኑ? ይባእ ንጉሠ ስብሐት ይባእ አምላከ ምሕረት፣ የጌትነት አምላክ የምህረት ጌታ ይግባ ክፈቱለት። ያን ሊቃውንቱ ይቸበችባሉ አይደል? ይባእ ንጉሠ ስብሐት ወአምላከ ምሕረት ተብሎ እና ንጉሠ ስብሐት አምላከ ምሕረት የተባለ ዓለምን ካለመኖር ወደ መኖር ያመጣ መኑ ውእቱ ዝንቱ ማን ነው? ቅድመ ዓለም የነበረ ዓለምን የፈጠረ የነቢያት ጌታ የሐዋርያት ጌታ የጻድቃን የሰማዕታት ጌታ ሁሉን የፈጠረ ሁሉን በመሃል እጁ የያዘ አንዱ አምላክ ጌታችን ኢየሱስ ክርስቶስ ነው። ንጉሠ ስብሐትም እሱ ነው፣ አምላከ ምሕረትም እሱ ነው። ለዚያ ነው መኑ ውእቱ ዝንቱ ተብሎ ቢጠየቅ መልሱ እርሱማ የክብር የጌትነት የምህረት ባለቤት ቅድም ብያችሁ የለም እሱን ምን ይለዋል? እግዚአ አጋዕዝት ወመናፍስት፣ በቃ የጌቶች ሁሉ ጌታ መናፍስትን ማለትም መላእክትን ነፍሳትን የፈጠረ እኛን ለማዳን ሰው የሆነ እኛን ለማዳን ሰው ስለሆነ ስጋችን ስለለበሰ ጌታችን ኢየሱስ ክርስቶስን እኩል ሲፈልግ አማለደ ይለዋል። እኩል ሲፈልግ አንዳንዱ እየቆረጠ እየቀጠለ አንዳንዱ መናፍቃን ድሮ ማማላጅ ነው ሎቱ ስብሐት አሁን ማማላጅ ነው ይላሉ አይደለም። የኛ ቤት ደግሞ አንዳንድ ሰው አይ እስከ መስቀል እስከ ዓርብ ድረስ ሲያማልድ ነበረ፣ ከዚያ በኋላ ግን የለም እነ ቆርጦ ቀጥል ይባላሉ። እነዚህ እንደ ትልልቅ የተማረ የምትሉት ሰው ነው። ተው፣ ድንበር ጠብቁ፣ ተው። አሁን እነሱ የሚሉት ምንድነው? አይ ስለ ተዋህዶ ስጋ እኮ ነው። ስለ ተዋህዶ ስጋ በልቷል፣ ጠጥቷል፣ አንቀላፍቷል፣ አዝኗል፣ ተክዟል። ተከዘት ነፍሴ እስከ ለሞት ብሏል ጌታችን። ለሞት እስከ መድረስ አዘንኩኝ ብሏል። እሱ ብቻ አይደለም ጌታ ፈራ ተብሏል አይደል? ፈራ ተብሏል። አማለደ የሚለው ቃል ግን ድንበር ይጋፋል። አሁን በላ ቢባል ክርስቶስ በልቷል እኮ ስጋችን ተዋህዶ ቢባል እንደነግጣለን። ስጋችን ስለ ተዋህዶ አድርጎታል። እንኳን ሌላ ጌታችን አልዓዛር ሊያስነሳው ሲሄድ መንገድ ላይ ምን እያደረገ ነው ሄደ? እያለቀሰ። የስጋ ስርዓት ነው። ላጽድቆተ ትስብእት ይላሉ አባቶቻችን። ጌታ መስቀል ላይ ሆኖ ኤሎሄ ኤሎሄ ያለ እያማለደ ነው ካልከኝ አንተ እግዚአብሔርነቱን የካድክ ሰው ነህ እላለሁኝ። ይህን ደጋግሜ ለምን ቢባል የመጨረሻ አሁን የቀረችን እኔ አንድ እውነት ልንገራችሁ፣ እንዲያው መቼም ባይሆን እንደዚህ እየተቀረጸ ያለ ነገር መናገር ጥሩ ባይሆንም ልጆች ጥያቄ ጠየቁኝ። የሆነ ሰዎች አንዳንድ ዕቃ ይዘው ይመጣሉ ከውጭ፣ እነሱ ለደግነት ይሆናል ልብስ፣ ጫማ ምናምን፣ አንዳንዶቹ ጠባይ የሰው ጠባይ የማያውቁ ማለት ነው። አንዳንዶቹ ይዘው ይመጣሉ እና ያው ተሳድቤ ሳባርሬ ያያሉ እና ተቀብለህ ምን አለ ለምትወደው ሰው ብትሰጠው የሚል ጥያቄ መጣ። አይ እኔ የምወደው ሰው የለኝም ነው መልሱ። እና ጤነኛ አይደለህም አይነት አስተያየት ነው የሚያዩኝ። አዎ ጤናማ እንደሌለኝ ያውቃሉ። ግን አንድ እውነት ለምን ብትሉ እኔ እውነቱን ማንነጋገር ምንድን ነው ፍቅር? ፍቅር ምንድን ነው? እስቲ ይህችን የመጨረሻ ማጠቃለያ ትምህርት ላደርግላችሁ። ለዚያ ነው ሐዋርያትን ወደውታል ብሎ ይላል ጌታና እስመ አፍቀርዎ ለእግዚኦሙ። አሁን ለጌታ ክብር ሁሉ ሰው አነጠፈ። በትክክል ወዶት ያነጠፈ ማለት ነው። ፍቅር ምንድን ነው? ምንድን ነው ፍቅር? ፍቅር ማለት እግዚአብሔር ነው አይደለም? በእውነቱ እግዚአብሔር እኛን ሲወደን ከኛ ምን ፈልጎ ነው? ብዙ ጊዜ ይባላል አይደል? ማንም ተወጅ ታትዬ ነው አንደኛ የምወድ ባባን ነው። ለምን ውለታ አሁን እንደው አይደረግም እንጂ አሁን ወዲያ ዕቃ ገና እንደተወለዱ ቢጥሎትና እነዚህ ወላጅ ናቸው አይደል የሚባል ሰው እናቴን ነው የምወዳት ይላል። ይሄ ፍቅር አይደለም፣ ጅሎ ፍቅር give and take አይደለም፣ ሰጥቶ መቀበል አይደለም። Somebody የሆነ ነገር ስለሰጠህ የምትወደው ስላልሰጠህ እናውቀዋለን እኮ። ለምሳሌ የሆነ ሰው የሆነ ጊዜ ቸግሮን አበደረን። ከዛ ሁለት ሰዎች ተቸግረው ለብድር መጡ። ያበደረንና አበድሮን የማያውቁ ወይም ጠይቀነው እምቢ አለን። ለማን ነው የምናበድር? ውለታ ምለሳ። ይኸውላችሁ ፍቅርን ልናዝንላት እግዚአብሔርን ልንለምነው የሚገባ ነገር ነው። ለምን በጌታ በመጨረሻው ዘመን የሚጠፉ ሁለት ነገሮችን ነግሮን የለ እምነትና ፍቅር አይደለም የሚጠፉት። እንዲያው ቢያንስ ቢቀር ቢቀር እኔ ስንጃ አሁን እኔ እንዳልኳችሁ ሰው አይምሮ አይሰራም ሊለኝ ይችላል። አሁን የምትወደው ሰው የሚወደኝ የምመስለው ሰውማ ሊኖር ይችላል። ግን ያ ሰው ቢያስቀይመኝ እማልወዳትን ነገር ቢያደርግ ያበቃል እዚያ ላይ። ምክንያቱም ፍቅር አልነበረም አወትሮውኑ። በጣም ይወደኛል የምትሉትን ሰው የማይወደውን ነገር አድርጉትለት እስቲ። እዚያ በኋላ በመውደዱ ከቀጠለ እውነትም ክርስቲያን ነው ማለት ነው እሱ ሰው። እዚያ ነው አባቶቻችን ፍቅር ሶስት አይነት ነው። ሰይጣናዊ ፍቅር አለ፣ ሰዋዊ ፍቅር አለ፣ መላካዊ ወይም ክርስቲያናዊ ፍቅር አለ ይባላል። ሰይጣናዊ ፍቅር ምንድን ነው? ሰይጣን ያን ያክል ሲሰሩለት ኑሮ ያን ያህል ሲያስደስቱት ኑሮ ይራራላቸዋል። ሲኦል ሲሄዱ ምን ይባላል? ሰይጣናዊ ፍቅር የሚባለው ወዳጅን መጥላት። ሁለተኛው ሰዋዊ ወይም የአሕዛብ ፍቅር ይባላል አይደል? በጎ የሚያደርግልህን ሰው መርጠ መውደድ። ሶስተኛው ክርስቲያናዊ ፍቅር ይባላል። አፍቅሩ ጸላእተክሙ፣ ጠላቶቻችሁን ውደዱ። እና ለዚያ ነው አሁን ምክንያቱም በጎ ነገር አለም የተናገርኩት እኔ ፍቅር አለኝ አላልኩም። ያለው ምንድነው? የምትወደው ስለምትወደው መስል እኔ የምወደው ሰው አላውቅም፣ እስካሁን የምወደው ሰው የለኝም። እና ታዲያ እንዴት ነው ታዲያ ዓለምን ሁሉ ጠልተህ ትችላለህ? ሰውን ሁሉ? ኧረ እኔ ጠላሁ አላልኩም። ታዲያ እንዴት ነው? እግዚአብሔር ያውቃል። ትልቁ ነገር ግን ምንድነው? እሺ እሱም እንዲያው ፍቅርን እንደምንም እየለመነ ግን አደራ የምንለው ከእምነት እንዳንጠፋ። ለምን ሁሉ ነገር ያበቃል የዛን ጊዜ። የእምነት ሁሉ መሰረቱ ደግሞ ጌታችን ኢየሱስ ክርስቶስን ማመን ነው። ለምን ቅዱስ ጳውሎስ ሁልጊዜ ቅዳሴ ሲቀድስ ሰሙታላችሁ ዲያቆኑ ኩሉ ዘያፈቅሮ ለእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስን የማይወደው በሁለት ወገን ድንግል ከሆነች ከእመቤታችን በድንግልና መወለዱን የማያምን ሰው አይደል? ቅዱስ ጳውሎስ ምን አለ? ውጉዘ ለይኩን፣ የተረገመ ይሁን ብሏል። ተወገዘ ይሁን። ክርስቶስን የማይወድ ሁሉ የተወገዘ ይሁን። የባሕርይ አምላክነቱን የማያምን ሁሉ የተወገዘ ይሁን። ክርስቶስን አማለደ የሚል ሰው በሙሉ የተረገመ ነው። እና ዛሬ መኑ ውእቱ ዝንቱ፣ እርሱ ማን ነው? እግዚአብሔር ነው። ስጋችን የተዋሃደ አምላክ ነው። እችን ነው አጥብቀን መያዝ። እግዚአብሔር ሲሆን እለ ይመርሁ ወእለ ይተልዉ ከተባሉት ከነቢያት፣ ከሐዋርያት፣ ከአርድእት፣ ከቅዱሳት አንስት፣ ከመላእክት፣ ከስነ ፍጥረት ሁሉ ቢቀር ይቀር ብናጣ ብናጣ ከዚያች አህያና ከውርንጫዋ በረከት አይንሳን መድኃኔዓለም። ለምን ትልቅ ሀብት ነው፣ ትልቅ ሀብት ነው። እኔ እውነቴን ነው። ያችን አባቶቻችን የሚሉት ነገር አለ። አባ ጊዮርጊስም ይለዋል እኮ አንዳንድ ጊዜ እመኒ ፈድፈደ ኃጢአቴ እምሕዝብ፣ ከሰው ሁሉ ኃጢአቴ በዝቶ ቢገኝ ይላል ተዘከሪ እግዝእትየ በርኅራኄኪ እጹብ፣ በሚያስደንቅ ርኅራኄሽ ከመ አስተይኪዮ ማየ ለጽሙእ ከልብ፣ የተጠማውን ውሻ እንዳጠጣሽው እንዳትረሺ። ለውሻው የተደረገ ርኅራኄ ለእኔ አይቅርብኝ ነውና እሱን እላለሁኝ። እንግዲህ እግዚአብሔር አምላካችን ከበዓሉ በረከት ረድኤት ያሳትፈን። በተረፈ አባታችን አብየ እግዚእ ጻድቁን አስበን ነውና እግዚአብሔር እንደወደደ በወር በወር የምንገናኘው ጻድቁ አባታችን ዛሬ ምናልባት እንዲያው የአባታችን የአቡነ አብየ እግዚእን ደብር ስፍራው በጻድቁ ስም ቃል ኪዳን ዋጋ ያገኙ ብዙ ሰዎች አሉ። ድሮ አባቶቻችን ጻድቁን ኋላም ሰማዕቱ ከገባ በኋላ ሰማዕቱን እንዲያው ረድኤቱን ታሪኩን ያደረጉላቸውን ታምራት የሚናገሩ ብቻ ሳይሆን ሌላም ከፍ ያለ ነገር የሚናገሩ እና አሁን እንደዚሁ በቅርብ ጊዜ አንድ እንደዚህ ደግሞ ያደለው ሰው እንደዚህ ያለ እንዲህ የሆነ ነገር ነው እንዳልናገረው ችግር ነው። ግን ለካ በእርግጥ በማውቀው አውቃለሁኝ ብዙ ሰዎች አሉ በደግነታቸው ምክንያት እንዲያው እንዲያም እንዲያም እያሉ የሚያናግሯቸው ረድኤት የሚያደርጉላቸው ሰዎች አሉ ስለ ፍቅር ስለሚወዷቸው። እና አሁን ደግሞ የአሁኑ ያለፈው ወር ያሁን የሚያዝያ ሳይሆን የመጋቢት ወር አብየ እግዚእ ላይ የሆነ ነገር ሆኖ አይ እንደው ምን አለ አውቀን እንደው ተረድተን በእምነት ብንጠቀም ራሴን ነው መወቀስ፣ በእውነቱ ራሴን ነው መወቀስ። ምክንያቱም ከሌላ ስፍራ በእምነት መጥተው እምነት እኮ ነው። በነገራችሁ ላይ ሰው ሁሉ ነገር ቢጠፋ እምነት፣ ቅንነትና ጥቂት ሰው መውደድ ካለ ከዚህ በላይ እግዚአብሔር ምን ይሻል? እግዚአብሔር የሺህ ዓመት ገድል ነው የሚያሻው። ቅዱሳን ሁሉ የተጋደሉ ገድላቸው እኮ የፍቅር ገድል ነው። ጾሙ ሲባል ባዶ ጾም አይደለም። ስለ ክርስቶስ ፍቅር የተደረገ ነገር፣ ስለ ሰው ልጅ ፍቅር የተደረገ ነገር ነውና ጻድቁ አባታችን ጥንት ብቻ ሳይሆን ስፍራው በዓታቸው ስለነበር እንግዲህ ከዚያ ከመረታ ከገዳማቸው ከደብረ መድኃኒት፣ ደብረ መድኃኒት የሚባል ያኛው እዚያ ጀምሮ እዚህም በቃ እቺ በመልካቸው ያለች ሁል ጊዜ የምልላችሁ ቃል አብየ እግዚእ አንሶሱ ለደብረ መድኃኒት ውስተ አጸዳ፣ አብየ እግዚእ አትቅር እንጂ እንደ ቀድሞ በአጸዱ ተመላለስ። እኛ ባናይ የሚያዩ ስላሉ ተመላለስ። እነሱ ሲነግሩን ደስ ይለናል። አሁን የዛን ቀን መጥቶ ያደግ ሰው እንደዛ ስንጨዋወት ደስ አለኝ። ዛሬ መጥተዋል ማለት ነው ለረድኤት። እና ከዚያ ግን ከሆነ ግን ካልቀረ ወተአንገድ ውስተ ቤትየ ምስለ ማርያም ወልዳ፣ ከመጣህማ እንግዳ ነህ፣ ወደ ቤቴ ግባ። ግን ብቻህን አይደለም፣ ምስለ ማርያም ወልዳ፣ እመቤታችንና ልጇ ጋር ነው ግን መግባት ያለብህ። ለምን? እስመ ኄር አንተ ወባዕል እንግዳ፣ ባለጠጋ እንግዳ ነህ፣ ደግሞ ቸር ነህ። መቼም ገብተህ ቁራሽ ባቀርብልህ ቁራሽ ቀምሰህ ለ10 ዓመት የሚበቃ ቀለብ ሰጠኝ እንደዛ አይደል? ንጉስ እንግድነት ቢቀበሉት ንጉሰ ነገስቱ የዕለት አንድ እንጀራ እንሰጠዋለን። ቅምስ አድርጎ ነው የሚተው አይደለም? ከዚያ ለዚህ ሰው የ10 ዓመት ቀለቡን ስጡልኝ ይላል። እስመ ኄር አንተ ወባዕል እንግዳ። በተረፈ ቅዱስ በብኑዳ ሰማዕቱ ዛሬ ነው። እግዚአብሔር አምላካችን ከብርሃነ ትንሣኤው በቸር ያደርሰን። የጻድቁን የሰማዕቱን ጸጋ በረከት ያሳድርብን። እንግዲህ ታግሳችሁ ችላችሁ መስማታችሁ ያስደንቃል። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል። አሜን አሜን።